ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ሜሪያም episode 15ን ይዘን ተመልሰናል። ተከታተሉን። በጠዋት ወደ መቃብር ስፍራው ሄዳ ድጋሚ መተኛት አልቻልኩም እያለች ታለቅሳለች። በዚህ መሀል የሟች እናት ትመጣና ጓደኛዋ ነሽ ትላታለች። ከኋላዋ ሜሪያም ትደነግጣለች። ትቆምና ስትዞር እናትየዋ ምን ትሰሪያለሽ እዚህ? ኃጢአትሽን ለመናዘዝ ነው የመጣሽው ትላታለች በቁጣ። በጣም ይቅርታ ብላ ልትሄድ ስትል ትይዛትና የአንቺ ይቅርታ ልጄን ይመልስልኛል ብላ መቃብሩ ላይ ትጥላታለች። ከዛም አንስታ ትወረውራታለች። ባመጣችው አበባም ወርውራ ትመታትና ሜሪያም ታለቅሳለች። ሁለተኛ ምንም ነገር ይዘሽ እንዳትመጪ ትላታለች በጩኸት። ሜሪያም ትሄዳለች። እናትየዋም ማልቀስ ትጀምራለች። ሳቫዥ ዋና ውስጥ ሆኖ ገንዳውን እንደተደገፈ በሀሳብ ፊቱን ጥሎታል። ስልኩን አንስቶ ለጉችሉ መደወል ሲጀምር የስልኩ ጥሪ የተኛውን ጉችሉ ይቀሰቅሰዋል። ተነስቶ ማውራት ይጀምራል። ለምንድን ነው እስከዚህ ሰዓት የተኛው? ሜሪያምን እየተጠቀሙባት ነው። በህልም አይተኸው ነው ብሎ ሲቀልድ ሳቫዥም የአቃቤ ሕግ በልጅቱ እየተጫወተባት ነው። እስኪ ንገረኝ፣ ዛሬ ከስራ ስትወጣ የት የምትሄድ ይመስልሃል? እዛ ቤት አትሄድም መቼም። በቃ በኋላ እናወራለን ብሎ ስልኩን ይዘጋውና ወደ ዋናው ይመለሳል። ሜሪያም ቦርሳዋን ይዛ እያለቀሰች ያገኘችው ድንጋይ ላይ ትቀመጣለች። የጉችሉ እናት ጠረጴዛውን በምግብ ሞልተዋለች። ጉችሉ ሲመጣ ትሰማውና ስልክ እያወራች ስለነበር ዙራ የዝንበል ምልክት በጣቷ ታሳየዋለች። እሱም እጁን አፉ ላይ ጭኖ ቀስ ብሎ ይጠጋታል። ስልክ ለማውራት ትሞክራለች። እሱ ደግሞ እየነካት ስሚኝ እናቴ፣ አንዴ ስሚኝ ይላታል። ከሜሪያም ጋር ሲያወሩ እንደነበር ስላወቀ እንደዘጋችው ምን አለችሽ ሲላት እሺ ብላኛለች፣ ግን ድምጿ ልክ አይደለም። ሌላ ነገር አላለችሽም? አባቷን ሌላ ሆስፒታል ወስደዋለች፣ እሱን መንከባከብ አለብኝ ብላኛለች። ደስ ብሎት በዓለም ካሉ እናቶች ሁሉ አንቺ ልዩ ነሽ ብሎ ስሟት ይሄዳል። እንዴ ሳትበላ ነው የምትሄደው? መልስ ሳይሰጣት ጥሏት ይወጣል። ቤሊዝ ቁርስ እያዘጋጀች እያለ ከኋላዋ ኦክታይ ይመጣል። እንዴት አደርክ? ቁርስ አዘጋጅቻለሁ፣ እስኪ ሙያሽን ልቅመስልሽ ብሎ ይቀመጣል። ኦክታይ ሜሪያም ጋር እስከ መቼ ነው አብረሃት የምትቆየው? ለተወሰነ ጊዜ ታስፈልገኛለች። ምን እየጠበክ እንደሆነ ማወቅ እፈልጋለሁ እባክህ። ይሄ የወንድሜ የኡሙት ጉዳይ ነው። ደግሞ እሱ ምን ሆነ? ቱራን ያዘጋጀው ፋይል አለ ብሎ ሌላ ነገር ማውራት ሲጀምር ቆይ ለምን ሌላ ነገር ታወራለህ? ምን ለማድረግ አሰብክ? ማጥፋት አለብኝ ቱራንን ወደ ኢስታንቡል እንደወስደውና እዛ ሁሉንም ነገር እንድጨርስ ነግሮኛል። እንዴት ክፍሉ ውስጥ ትገባለህ? አብሬህ እመጣለሁ። አያስፈልግም ኦክታይ፣ እንደዚህ አትበል። እንዴት ብቻህን እተውሃለሁ? ራሴ የምወጣው ነገር ነው። አሁን ፕሮግራሙ ላይ መገኘት አለብኝ ብሎ ጥሏት ይነሳል። ዞራ በንዴት ታየዋለች። ስልክ መደወል ይጀምራል። ሾፌሩ ኦክታይ እንደደወለ ተናግሮ ስልኩን ላለቃው ይሰጠዋል። ቱራን ነኝ። አለቃ ቱራን እንዴት አደርክ? አቤት ኦክታይ፣ እየሰማሁህ ነው። ስለ አባቴ አሪፍ መረጃ ልሰጥ ነው። አሁን ሄጄ ልጠይቀው ነበር። አረ የሚገርም አጋጣሚ ነው። ለሜሪያም ደውዬላት ነበር፣ ስልኳ አይሰራም። ስልኳን ስለቀየረች ነው የማይሰራው። ከዛም አሪፍ ያለበትን ይጠይቀውና ኦክታይም ይነግረዋል። ሲመለስ ምን ተፈጠረ ትለዋለች። ሄጄ ማየት አለብኝ ነው የሚለው ይላል። መጨቃጨቅ ይጀምራሉ። ኦክታይ ተነስቶ ይሄዳል። ፖሊስ ጣቢያ ውስጥ ኢንስፔክተሯ ስትወጣ ያያትና ምን አለ ይላታል። እሷም ማናጀሩ ደውሎ ነበር፣ ምን እንዳለ አላቅም፣ እስኪ check ላርግ ትለውና በር አንኳኩታ ልግባ ትላለች። እንድትገባ ይፈቀድላትና ትገባለች። መስኮቱን ከውስጥ ሆኖ ሲዘጋው ይሄ አዲሱ ጀነራል ነው አይደል ብሎ አጠገቡ ያለውን ይጠይቀዋል። እሱም አዎ ብሎ ይመልሳል። ሜሪያም ስልክ ይደወልላትና ስታየው ኦክታይ ይላል። ምን ሆነሽ ነው? ድምፅሽ ልክ አይደለም። ምንም አልሆንኩም፣ ደውዬልህ ነበር ነገር ግን አታነሳም። አዎ ጠዋት ነው ያየሁት። ቱራን አባትሽ ጋር አውርቷል። አዎ ሰምቻለሁ ትለውና ወሬያቸውን ይቀጥላሉ። ፖሊሶቹ ተሰብስበው እያወሩ ነው። በገንዘባቸው ብዙ ዶክሜንቶቹን ከኛ እያሸሹ ነው ከተሰብሳቢው አንዱ። እሷም ይሄ እኔ ጋር ምን ያገናኘዋል? ዋና ፖሊሱም አንቺ ዋና ተቆጣጣሪ ትሆኛለሽ፣ አንተ ላይ ሙሉ እምነት አለኝ ትለዋለች። አሁን ይሄ ስራ ስራ ሆኖ ነው እኛ እናደርገዋለን ይላል።
አለቃ ይርዳል። ሁሉም ቦታ ዓይንና ጆሮ አለው። የሆነ ነገር ቢፈጠር እነዛን ዶክሜንቶች ማግኘት አንችልም፣ አታስብ ትለዋለች። ቀጥላም ቀኑ ታውቋል እንዴ ብላ ትጠይቃለች። በኋላ እንገናኝና ቀኑን እናሳውቅሻለን ይላታል። ቅድም ሲሞግታት የነበረው ፖሊስ። ትወጣና በሩን ከኋላዋ ትዘጋዋለች። ኤርታን እሷ ስትመጣ ስልኩን መነካካት ይጀምራል። አጠገቡ ስትደርስም እሺ ምን አሉሽ? እሷም ሌላ ነገር እያወራች ታናድደው ጀመር። ሳቫዥ ሲወጣ የእንጀራ እናቱ ሮጣ ወደ እሱ ትሄድና ለማውራት ትሞክራለች። በዚህ መሃል ጉችሉ ይጠራውና እንሂድ ይለዋል። ሊሄድ ሲል እጁን ትይዘዋለች። እሱም እንግዶችሽን እኔ አልጠራዋቸውም ይላትና ጥሏት ይሄዳል። ኤርታን ያንተ መኪና ነች መሰል የምትጮኸው ሲለው ተቀምጦ ኮምፒውተር ላይ ሲሰራ የነበረው ፖሊስ ተነስቶ ይሄዳል። እሱም ይቀመጣል። ሁሉም ከስብሰባው ሲወጡ ያያቸዋል። እናም እየሰራ መስሎ የሚሉትን ያዳምጣል። ከዛም ለኦክታይ ይደውላል። የሆነ ነገር እንዳሰቡ ይነግረዋል። ዛይነል እዚህ መጣ ነበር። እናም ስለ ቱራን እንዳወሩ ይነግረዋል። ጓደኛሞቹ በመኪና እየሄዱ ነው። አዎ አውርቻለሁ አልኩ እኮ እርግጠኛ ነኝ አሪፍ ወዴት እንደሄደ አውቃለሁ። ኦክታይ ለሳቫዥ አባት ደውሎለት እያወሩ ነው። ተናዶ መሳደብ ይጀምራል። በል ሂድና ፋይሉን ወደ እኔ ያምጣልኝ፣ ካንተ ጥሩ ዜና እየጠበቅኩ ነው አቃቤ ሕግ ይለዋል። ኦክታይም እሺ ብሎ ስልኩን ከዘጋው በኋላ እቃዎቹን ይዞ ወጥቶ ይሄዳል። የሳቫዥ አባት ተላላኪውን ይጠራና ፖሊስ ጣቢያ ያሉ ከዚህ case ጋር ግንኙነት ያላቸው ወረቀቶች በሙሉ ይወገዱ፣ እዚህ ይዛቸውና ይለዋል። በ15 ደቂቃ ውስጥ ካልሰጡህ መጥቼ ቤቱን አዘጋዋለሁ በቁጣ ይናገራል። ደሪን garden ውስጥ ተቀምጣለች። ነይ ቁርስ እንብላ ትላታለች። የጣቷን ጥፍር ቀለም ስታይ ሌላውን ተቀብቶ አውራጣቷ አልተቀባም። ግራ ይገባትና የሰጠቻትን ሻይ ትቀበላለች። እንዴት እንደምነግርሽ አላውቅም። ይህች ሴት በጣም ውስብስብ ነገር ውስጥ እየገባች ነው። ካወሩ በኋላ እንውጣ ስትላት ደሪን መውጣት እንደማትፈልግ ትናገራለች። መስራት ያለብኝ ስራ አለ። ደሪን እስኪ ስዕሉን ታዩ መቆየት ይችላል። ወጠን እቃዎችን እንገዛዛ። በጣም ደስ የሚል ነገር እኮ ነው። ወይ ደግሞ ጅም እንሂድና አዲስ ነገር ይዘን እንመጣለን። ወይም ጸጉር ቤት እንሂድና ጸጉርሽን እንቀይረዋለን። እኔ የምሰራበት ቤት እወስድሻለሁ። ደሪን አይሆንም ስትል ሳታስጨርሳት በቃ ጸጉርሽን ስንቀይረው አይኑን ካንቺ ላይ አይነቅልም፣ በይ ተነሺ። ደሪን እንዲህ ስትላት ትስማማለች። በቃ ጸጉርሽን ከተሰራሽ በኋላ ወደ company ው እንሄዳለን። ተነሽ ተነሽ። አብረው መሄድ ይጀምራሉ። ሜሪያም እቃ ይዛ ስትሄድ በመስኮት ሳቫዥ ያያታል። ስለ እሷ ምን ታውቃለህ? ይጠይቃል ሳቫዥ። ድሀ ቤተሰብ ነበራት፣ በጣም ችግር ውስጥ ነበረች። ይህን ነው የማውቀው ብሎ ይመልስለታል። እዚህ እንዴት ልትመጣ እንደቻለችና ማን ለአባቷ ሕክምና እንደከፈለ ሲጠይቀው ፍቅረኛዋ ሊሆን እንደሚችል ነግሮ አቃቤ ሕግ ኦክታይ ነው ይለዋል። ሜሪያም ክፍል 15 ይህን ይመስል ነበር። በክፍል 16 እስከምንገናኝ ሰላም ቆዩ።